በሀገራችን ከቅርብ ጊዜያት ወዲህ የተቋቋሙ ኢንዱስትሪ ፓርኮች ለዜጎች የስራ ዕድል ከመፍጠር ባለፈም ችግር ፈቺ የሆኑ ተግባራት ላይ ተሰማርተው ይገኛሉ። የሐዋሳ ኢንዱስትሪ ፓርክም ከነዚህ አንዱ ነው። በዓለምና በሀገር አቀፍ ደረጃ የገጠመንን የኮቪድ-19 ወረርሽኝ ከመከላከል አንጻር እያከናወነ ያለውን ስራ የፓርኩ ስራ አስኪያጅ አቶ ፍጹም ከተማ ከፌዴራል ሰራተኛና ማህበራዊ ጉዳይ ሚኒስትር ዴኤታ ለተመራው ልዑክ አብራርተዋል።
ሐዋሳ ኢንዱስትሪ ፓርክ ኮቪድን ከመዋጋት አንጻር ለራሱ ብቻ ሳይሆን ለሀገርም ከፍተኛ አስተዋጽኦ አበርክቷል። ብዙዎቻችሁ እንደምታውቁት ኢትዮጵያ ውስጥ ያሉ የሕክምና ተቋማት ማስክ እንኳን በበቂ ሁኔታ ለማግኘት የተቸገሩበት ጊዜ ነበር። Surgical mask ታማሚዎችን ማከሚያ እንኳን ችግር ገጥሞን ነበረ። ችግሩ የአንድ የጤና ጥበቃ ሚኒስቴር ችግር አይደለም፣ የሁላችንም ችግር ነው። ባለማደጋችን የውጭ ምንዛሬ ባለመኖሩ ከውጪ ማምጣት አልተቻለም ነበረ። ይህንንም ችግር ሐዋሳ ኢንዱስትሪ ፓርክ በከፍተኛ ጥናት ትኩረት ተሰጥቶ 24 ሰዓት ተሰርቶ እዚህ ያሉ company ዎች በሽታውን challenge ኡን ወደ opportunity እንዲቀይሩት ከፍተኛ ስራ ሰርተናል። በዚህም ከ9 ያላነሱ company ዎች ወደ PPE ማምረት ውስጥ ቶሎ shift እንዲያደርጉ ነው የተደረገው። በዚህም ሁሉም ክልል ላይ የሚገኙ ጤና ቢሮዎች ለሐኪሞቻቸው ኮቪድን ሲያክሙ የሚለብሱት የ body suit፣ coverall፣ surgical mask ፊት ለፊታችሁ ላይም የተቀመጠውን ጨምሮ የ community mask በማምረት ኮቪድን ከመዋጋት አንጻር ከፍተኛ ሚና ምናልባትም አርአያ ሊሆን የሚችል ስራ ሰርተናል።
የሐዋሳ ኢንዱስትሪ ፓርክ ለሐዋሳና አካባቢዋ ዜጎች የስራ ዕድል ከመፍጠር ባለፈም አሁን ላይ ለኮሮና ቫይረስ መከላከያ የሚያገለግሉ ቁሳቁሶችን በማምረት ከተማ አስተዳደሩን ሲያግዝ እንደቆየ የሐዋሳ ከተማ አስተዳደር ምክትል ከንቲባ ተወካይ አቶ ምንጣሹ ብርሃኑ ገልጸው ሌሎችም ፓርኮች ይህንን ተግባር በአርአያነት ሊከተሉ እንደሚገባ ተናግረዋል።
ያደረጓቸው ድጋፎች ምናልባት ውስኖቹን ለማንሳት ያክል በተለያየ ጊዜ የማስክ እገዛ ተደርጓል። እሱን ማስክ ለሰራተኞች አከፋፍለናል። ለጤና ባለሙያዎች ሰጥተናል። ጎዳና ላይ ያሉ መግዛት ያልቻሉ የህብረተሰብ ክፍሎች ተጠቅመዋል። አሁንም እየተጠቀሙ ነው ያሉት። እዚህ ግቢ ውስጥ ሼዶቹ እንዲረጩ ተደርጓል። ሁሉም ሰራተኛ ማስክ እንዲጠቀም ተደርጓል። ሳኒታይዘር እንዲቀርብለት ተደርጓል። እንግዲህ መከላከል በአግባቡ ከተቻለ በሽታውን መቆጣጠር እንደሚቻል ሳይንስ እያረጋገጠ ነው ያለው። አሁን እንኳን ባለንበት በዚህ ሰዓት የተለያዩ ነገሮቻችንን ከዚህ ቀደም off ያደረግናቸውን እንጀምር ሲባል መከላከል ላይ ያለውን ነገር እናጠናክራለን በሚል ነው። ይህንን በማድረግ ይሄ ፓርክ አንደኛ ነው። ይህንን በማድረግ ይሄ ፓርክ ብዙ ልምድ አለው። ሌሎች ፓርኮች የእነሱን ልምድ ሊወስዱት ይገባል ብዬ ማንሳት ማሳሰብም እፈልጋለሁ።
የፓርኩን እንቅስቃሴ ተዘዋውረው የጎበኙት የኢፌዴሪ ሰራተኛና ማህበራዊ ጉዳይ ሚኒስትር ዴኤታ ወይዘሮ አየለች እሸቴ ኢንዱስትሪ ፓርኮች በርካታ የሰው ኃይል የሚገኝባቸው ቦታዎች እንደመሆናቸው መጠን ግንዛቤ ለማስጨበጥ ያለመ መሆኑን ገልጸው በተለይም የአስቸኳይ ጊዜ አዋጅ መነሳቱ ጋር ተያይዞ የህብረተሰቡ መዘናጋት አሳሳቢ በመሆኑ ትኩረት ሊሰጠው እንደሚገባም ገልጸዋል።
አስቸኳይ ጊዜ አዋጁ በኋላ በርካታ ስራዎቻችንን እንዴት እንሰራለን የሚለው በጤና ጥበቃ ሚኒስቴር፣ በጤና ሚኒስትርም በፓርላማም የቀረበውን ሪፖርት ሰምታችኋል። ከዚህ በኋላ ስራዎቻችን ሲከፈቱ ስንጀምር ጥንቃቄያችን ከወትሮ በተሻለ ሁኔታ ተጠናክሮ መቀጠል አለበት። አንዳንድ ቦታዎች ላይ የሚታዩት መዘናጋት ስለሆነ ማለት ነው። አስቸኳይ ጊዜ አዋጁ ተነሳ ማለት ወይ ደግሞ ወደ መደበኛ ስራችን እንመለስ ማለት ኮቪድ ጠፍቷል ማለት አይደለም። ስለዚህ ጥንቃቄያችንን በደንብ አጠናክረን መቀጠል ከቻልን መደበኛ ስራዎቻችንን እየሰራን ህይወትን ማስቀጠል እንችላለን ማለት ነው።
ከፌዴራል፣ ከደቡብና ከሲዳማ ክልል የተውጣጡ ባለድርሻ አካላት የኢንዱስትሪ ፓርኩን እንቅስቃሴ ከመጎብኘት ባለፈም የችግኝ ተከላ መርሃ ግብር አካሂደዋል።